ያዘ፣ እሳት ያዘ። እ? ምን አረከው? ምን አረከው? እ? ምን አረከው?
የዘር ማንዘር እባብ ነኝ።
የዘር ማንዘር እባብ ነህ።
እባብ ነኝ።
እ?
እባብ።
እባብ ነህ።
መተት።
የዘር ማንዘር ድግምት ነህ።
ድግምት። ብዙ ነህ።
ብዙ ነህ።
ብዙ ነህ።
አደጋ ታመጣበታለህ።
አዎ።
እ?
ልጆችን፣ ባለቤት፣ ቤተሰቡ በሙሉ በሙሉ።
እሺ። እሺ። እ? በሙሉ።
ቸርቹ ነገ ሊያፈርስ ነው።
እሺ።
የሱ church ነበር መቂ።
Church ነበረው።
Church ነበረ።
እሺ።
ነገ ያው ቀጠሮ ነው። ሊያፈርስ ነው።
ሊያፈርሰው።
ሊያፈርስ ነው። በቃ።
እዛ ውስጥ አንተ እሱ church እየሰራ እንዴት ገባህበት?
እዛው። ኃላፊው አዲስ አበባ ነው ያለው።
እ?
አዲስ አበባ ነው ያለው። ከእሱ 20,000 ብር ተበድሮ ነው የሰሩት። ቸርቹ ቆርቆሮ 20,000 ብር ተበድሮ ነው የሰሩት። 2 ዓመት ሊሆን ነው አልከፍልም ብሎ አሁን እሱ ጋር የሚሰራው ጓደኛው በዝሙት ጣልኩት።
በዝሙት ጣልከው።
በዝሙት ጣልኩት።
ከዛ ገባህበት።
እሱን ጥላለሁ ብዬ ታጌ አቃተውት። ከላይ ምን አደርጋለሁ ይላል። በቃ ጥላለሁ ብዬ እኔ ሞክሬ ስንት ሞክሬ አቃተው።
አቃተ።
አቃተና።
ታዲያ እንዴት ገባበት? እሱ ውስጥ church እየመራ።
ይህ እባብ የዘር መንዘር ነው።
የዘር ማንዘር ነው።
መተት በድግምት እንደገና አሰራው። በመቂ ላይ አሰራው። ባላንጀራው ሰርቶ እኔ ሙሉ የሰራውበትን ከለከልኩት። ላቡን ከለከልኩት።
ከለከልከው።
አታክልት ነበረ።
ስማ ስማ ስማ።
ከልኬ ወጣሁ።
ስማ ስማ ስማ፣ ምዕመኑን ምን ታደርጋለህ? እዛ ያሉትን church ውስጥ ያሉትን ምን ታደርጋቸዋለህ?
እ? በተንኩ በቃ።
ትበትነዋለህ።
በተንኩ።
ሰው እንዳይጠጋ እንዳይመጣ ባዶ ታደርገዋለህ።
በቃ ከለከልኩት። በቃ እዛ አራት አምስት አድርጌ አቆምኩና የዝሙት church ነው ብዬ እንዳይገባ በቃ ከለከልኩት።
ከለከልክ።
በቃ።
ይሄን ያረከው አንተ ነህ።
እ?
ይሄን ያረከው አንተ ነህ።
አዎ።
የዘር ማንዘር አንተ ነህ። ይሄን ያረከው።
አዎ፣ እባብ።
እባብ ነህ።
እባብ ነህ።
Look.
እባብ ነህ። እባብ ነህ። አምልጦ እኮ ነው መጣ አታቲ።
አምልጦ ነው።
ስንት ቦታ በየቦታ ይሮጣል።
እሺ።
ግን ያንተ ቻይናል ማታ አየና የሆነ ከአዲስ አበባ የመጣ ሕፃን ላይ ጮጋራው የተፈወሰ ሕፃን አይቶ 22 ዓመት ጮጋራ የሱ አበሰልኩት፣ አቆሰልኩት። ጮጋራ አሲድ ነው የሚያስተፋው። አሁን በዛ stress እስርሱ እንዳለ በሰዎቹ ይዞ ያንገላትት ነው። እኔ ግን በሱ ላይ ጮጋራ ይዤ ገላ ልቤ ከሶስት አራት ታግዬ አቃተው፣ በቃ አቃተው።
ስማ አሁን።
ማታ ቻይና ላይ ያንተ አይቶ
ስማ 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 ስማ።
አዋረደኝ።
The devil is a liar. ሰይጣን ውሸታም። ስማ አሁን ስማ፣ ብዙ ቦታ አምልጠሃል። ዛሬ የእግዚአብሔር እሳት ይዞሃል። ቀን ነው ዛሬ። ልቀቀው። የዘር ማንዘር መንፈስ በአስቸኳይ ከላዩ ላይ ያለህን ሁሉ ሰብስብና ልቀቀውና out ውጣለት ከላዩ ላይ። አይዞ አይዞ አይዞ፣ ምን ወይኔ ያለ አሁን ወይኔ የለም። ና ና ና ና፣ እዚህ ጋር ቆም ወንድሜ፣ አይዞ። ማነው ስምህ?
ንጋቱ ነው እኔ።
ንጌ።
አቤት።
እስኪ ቀና በል። ዝዋይ ላይ ነው? የት ነው?
መቂ ነው።
መቂ ላይ ነው ያለኸው?
አዎ።
ከመቂ ነው የመጣኸው?
አዎ።
መቂ church አለ እንዴ?
Church ነበረ። ወንጌል አርበኞች ዓለም አቀፍ።
ምን ይባላል? ምን ይባላል የቸርቹ ስም?
ወንጌል አርበኞች ዓለም አቀፍ ቤተክርስቲያን ነው።
ወንጌል አርበኞች ዓለም አቀፍ ቤት። ስንት ጊዜ ሆነው ከተተከለ ቸርቹ?
ቸርቹ አሁን ወደ 3 ዓመት 3 ዓመት ሆናለች።
3 ዓመት ይሆነዋል።
አዎ።
እኔ የምልህ ሰው ይመጣል ይበተናል።
ይህ በቃ አንድ ወንጌላዊ ከኔ ጋር የሚያገለግል ነበረ።
እሺ።
እና ከኔ ጋር እያገለገለ አንድ ልጅ እዛ ከኛ ጋር የሚያገለግል ልጅ ነበረች እና እሷን በቃ አፈቅሮት በትግል ነው አገባ። እኔ እንኳን ከእሱ ጋር እንደለመነን ምንም አውቀው ነገር የለም። ያው እንደ ሽማግሌ መልክ እኔ የሚልኩ ሰዎች አሉ፣ ከነሱ ጋር ትሄዳለህ አለኝ። ወዴት ነው ስለው አይ እንደዚህ ልጅታ ለምኜ ነው ምናምን አለ።
እና እንዴት እኔ ቀልድ መሰለኝ፣ ምንም አላመንኩት። በቃ ትሄዳለህ አለኝ። አይ ተው፣ እኔ እንደዚህ አይነት ነገር ሄደ ቦታ ሄጄም አላውቅም፣ እኔ አላውቅም፣ አልችልም አልኩት። አይ ችግር የለም፣ የሚያውቁት ልጆቿ ሰዎቹ አሉ፣ በአብ ወልድ ወመንፈስ ቅዱስ በሶስቱ በእነሱ ሶስት ሆነ ትሄዳለህ አለኝ። ሄድኩት። ቤተሰቦቹም ያው ልጅታ እንደምንም በጌታ ናቸው። ሰዎቹን ሰጡት። አገባለሁ ስል በቃ ወጀብ ተነሳ። የአባቱ ዘመዶች እንዳለ ተነሱ። የመቂ ከተማ ሁሉም ተነሳ እና ለትዳሬ ያልደረሰች ልጅታ እንዴት ትድራላችሁ ብሎ አባቱና እናቱን ወቀሱት። ልጅታ እኔ ደርሻለሁ በቃ በፍጹም አልቀረም አገባለሁ አለች።
እሱን ከዛ ትጋባ።
አዎ። ከዛን እሱን ደግሞ አገባለሁ አለ። በዛ ምክንያት ወደ ክስ ደረጃ እስከ ክስ ደረጃ ሄዱት። ግን መጨረሻ ላይ ልጅ ህይወትን አጠፋለሁ እንጂ ይህን ሰርጌን ከቀረ አለችው። ከዛም በሽማግሌ በምናምን አድርጎ የነዛ ሰዎቹን አቆሙት። ሰርጉን በቃ እኔ በራሴ አቅም እንደው በጣም ረድቼ ሰርጉን ፈጸመ። ከዛም ወዲህ ቸርቹ ተበተነ። በቃ ከዛ ወዲህ ተበተነ ተበተነ፣ ሰው ቆመ።
አንተ ምንድን ነው እዛ ፓስተር ነህ ወንጌላዊ ነህ?
እኔ በምንም እንትን አይደለም፣ በቃ ያው አገልጋይ ነኝ። ከሱ ጋር እያገለገልኩ እዛው ቸርቿ ሲመሰረት ያው
የእሱ ረዳት ነህ።
ዋናው እኛ ፓስተሩ አዲስ አበባ ነው ያለው።
እሺ።
እና ልጁ እንደ ወንጌላዊ መልክ ነው እዛ ያለው። አባል ሆኜ እዛው እያገለገልኩ ሰው ስለሌለኝ ያው እኔን እዛው እንዲያገለግል ኮሚቴም ለመቆጣጠር ለሁሉም ነገር እዛ አስቀመጡት እያለው በቃ ቸርቹ ጋር እያገለገልኩት ቸርቿን ደግሞ በሳጥራ በምናምን ነበረ መጀመሪያ። ከዛን አፍርሰን ሰውም በረዳ መጠን እንደምንም አድርገን ቸርቹ ተሰራና ቆርቆሮ ማልበሻ ሲያጣ 20 ሺህ ብር አበደርኩት እኔ።
ተሰራ።
20 ሺህ ብር አበድሬ ከዛ ተጨማምሮ ቆርቆሮ ተገዛ፣ ተሰራ። ቆርቆሮ ከተሰራ ወዲህ ቸርቹ እየቀነሰ መጣ። ይህን ከቸርቹ ከልጁ ሰርግና የቸርቹ ምርቃት አንድ ቀን ነበረ እና ከዛ ወዲህ አንዳንድ ሰዎቹ አካባቢ ያሉ ሰዎች በቃ እዛ church እንዳይሄዱ እያሉ ሰው ይከለክላሉ። አካባቢው በሙሉ በቃ ያው በጣም spirit ኡ በጣም የሚወጋ አካባቢ ነው። በጣም በመተት በቃ እንትን እያሉ ሰፈር ነውና እዛ church መኖር አይፈልጉም። እና አሁን እያለ እያለ ልጁን መጨረሻ ላይ አባረሩት። ልጁ ሲያባሩ እኔ ብቻዬን ቀረው። ብቻዬን እያገለገልኩ እያገለገልኩ እያገለገልኩት እኔን በቃ አደከመኝ፣ በቃ አደከመኝና
ባዶ እየሆነ ቸርቹ ሰው አይመጣም፣ ባዶ እየሆነ አደከመ።
አዎ አደከመና በቃ ሰው ሲቆም እኔም አሁን በቅርብ ጊዜ ዘግቼ በቃ ገባሁት።
ተዘጋ አሁን ቸርቹ።
ቸርቹ ተዘጋ። አሁን ቸርቹ እንደው ግቢ ያሉ ሰዎችም ሌላ ባለ ራእይ ወይ እናስገባለን ወይም ቸርቹ አፈርሱ አሉ። የመጀመሪያ ዘግቶ እንደገና አስከፈትኩት። ልጁን ዳግም ቀጠርኩና በሳምንት ሳምንት ለሱ የከፈልኩ ዳግም ልጁን እንደገና ቀጥሬ እንደገና ቸርቹን አስከፍቼ እንደገና አሁን ሁለተኛ ዙር ነው የዘጉት። ሁለተኛ ዙር ተዘጋ። አሁን ቸርቹ መጨረሻ አፍርሱ ወይም አንሱ አሉ። ባለራእዩን ጠሩ። አሁን ባለራእዩ ነገ ሰኞ ነገ ሰኞ ነው። ነገ ሰኞ ያው ቸርቹ መተን እናፈርሳለን፣ ቆርቆሮ ያው ይሸጥና ያንተ ገንዘብ ይሰጣል አለ። እኔ ቆርቆሮ ከሚፈርስ ቸርቹ እዛው ይኑርና ሌላ አገልጋይ ገብቶ ያመልከው፣ በቃ ቸርቹ እንዳይፈርስ ያልኩት። አሁን ያው ነገ ነው ቀጠሮ ያው።
ቤት በጣም ይገርማል። ይኸውልህ ወንድሜ፣ ይሄንን ሁሉ ያደረገው እባብ ሰይጣን የትም አይደለም ያለው።
እሱ ያውቃል ያው።
ስማኝ፣ እኔ ነኝ፣ አንተ ላይ ነው ያለው።
አቤት።
ይሄ መንፈስ ዘር ማንዘር ላይ የሚሰራ የነበረ እባብ ነው።
አዎ በቃ ብዙ አሁን
እና ስማኛ፣ ቸርቿን አፈረሰ። ብትንትን ያደረገው እሱ ነው። አሁን ይሄንን ዘንዶ አስወጥቻለሁ።
አሜን አሜን።
ቤተ ክርስቲያን የማን ናት? የክርስቶስ ናት። ስሙኝ፣ አሁን እግዚአብሔር አምላክ በቤተ ክርስቲያን አገልግሎት የሰጠው ሰው Church discipline ከሌለው፣ መንፈስ ዓለም ላይ ከእግዚአብሔር ጋር ህብረት ከሌለው ሰይጣን ህጋዊ መቆሚያ ስለሚያገኝ ቤተ ክርስቲያኑን ያፈርሰዋል። ቤተ ክርስቲያን ግን የማን ነች? የክርስቶስ ነች። ተመልከቱ ሰይጣን እንዴት እንደመጣ። እሱ ራሱ አያውቅም። የዋህ ነው፣ እግዚአብሔርን ይወዳል። ይህ አሁን እንኳን ቸርቹ ተሸጦ ገንዘብ ይመለስ ሲል አይ ለምን የአባቴ ቤት ይፈርሳል የሚል ሰው ነው። እሱ የዋህ ሰው ነው። ግን ላዩ ላይ ያለው መንፈስ ደግሞ የ church ጠላት ነው። አያችሁ፣ አንዳንድ ጊዜ ወደ ቤተ ክርስቲያን አገልግሎት ጠጋ የሚሉ ሰዎች መፈተሽ አለባቸው። Scan መደረግ አለባቸው። እላያቸው ላይ አውሬ አለ። በአካል ስታየው ነገር ይበተናል ዝም ብሎ፣ ግን ጉዳዩ ከሰውየው ውስጥ ካለው መንፈስ ነው። ስለዚህ በ Anointing TV channel የምታየው ቤተ ክርስቲያን ውስጥ የእግዚአብሔር ልጅ ኢየሱስ ክርስቶስ የባረካቸው ነፃ የወጡ delivered የሆኑ ካልሆነ ምስባክ ላይ አታቁሟቸው። ምክር ነው። የእግዚአብሔር ቤት እንዲህ ይበተናል። አጋንንት ያለባቸው አገልጋዮች አሉ፣ አሁንም አሉ፣ ብዙ ቦታ አሉ። የእግዚአብሔርን ቤት በጽድቅ እግዚአብሔርን በመፍራት እያገለገልን ካልጠበቅን የእግዚአብሔር ቤት ልክ እንደዚህ ይበተናል። ተመልከቱ፣ 3 ዓመት የቆየ ቤተ ክርስቲያን፣ ይመለክበት የነበረ ቤተ ክርስቲያን አሁን ማበላው ዘንዶ። ምንድነው ምክንያቱ? ሰዎች በጌታ በኢየሱስ ስም በኢትዮጵያ ያለች ቤተ ክርስቲያን I prophesy በምስራቅ፣ በደቡብ፣ በሰሜን፣ በምዕራብ የክርስቶስ ቤተ ክርስቲያን ውስጥ በሰው ምክንያት የገቡ ዘንዶዎች I arrest በኢየሱስ ስም አስሬያለሁ። በአስቸኳይ ትዋረዳላችሁ። የእግዚአብሔርን ቤት ትለቃላችሁ። የጌታ ቤት ግን እየሰፋ እየጨመረ ይሄዳል።
አሜን።
መልእክት ነው። አታልቅስ ወንድሜ፣ እያለቀሰ ነው። ይኸውልህ ወንድሜ አታልቅስ። It's not your problem፣ ያንተ ችግር አይደለም። ዘርህ ላይ የነበረ አብሮህ ያደገ እባብ ነው። አሜን ትላለህ።
አሜን።
ዛሬ ግን ነፃ ነህ።
አሜን።
አንተ ከዚህ በኋላ ለቤተ ክርስቲያን መፍረስ ምክንያት አትሆንም፣ ነገር ግን በረከት ትሆናለህ።
አሜን። አሜን።
Okay። የጌታ መንፈስ ቀባው ይለኛል። ይቀባል።
አሜን።
ይቀባ ይቀባ ወይ?
አዎ።
ያዋረደውን ያዋርድ ወይ?
አዎ።
ተነስ፣ ቁም፣ ትቀባለህ። እጄ ላይ እጅህን አርግ። Jesus ቶ ልቀቀው። ወንድሜ እወድሃለሁ።
እወዳለሁ።
አይዞ።
እግዚአብሔር ይባርክዎ። እኔ ብዙ ቦታ ደርሻለሁ።
ጌታ ኢየሱስ ክርስቶስን
ብዙ ቦታ ደርሻለሁ። ምንም መፍትሄ አጣሁ።
ብዙ ቦታ ሄዳል።
እግዚአብሔር ዛሬ ጨክኜ በቃ ሬቻ ወይ ሬቻ በዓል ነው፣ መንገድ ተዘግቷል ስል በእግሬ እሄዳለሁ።
መፍትሄ?
እኔ እንደምንም በእግሬ በእግሬ እሄዳለሁ ብዬ አየር ስልጠና ቦታ ከዛ በእግሬ ነው
ቢዘጋም በእግሬ እሄዳለሁ አልክ። መዳኛውን አውቋል ይሄ ወንድሜ።
እግዚአብሔር ሆይ
እግዚአብሔርን የሚያመሰግን ሰው ማን ነው?
አምላክ
ኢየሱስ ይባረክ። አሜን። ስሙኝ ፓስተሮች፣ ነቢያቶች፣ ሐዋርያቶች፣ የእግዚአብሔር አገልጋይ የሆናችሁ ነገር ግን የሆነ ጊዜ በተፈጠረ ችግር አጋንንት ውስጣችሁ እንዳለ የምታውቁ፣ አጋንንት ውስጣችሁ እየሰራ እንደሆነ የምታውቁ፣ በምታረጉት ነገር በደንብ የገባችሁ ኑ ነፃ ትወጣላችሁ። እግዚአብሔር አምላክ ፈጽሞ ይፈታችኋል፣ ነፃ ትወጣላችሁ።
አሜን።
ህዝቡን አታሳስቱ። ያለባችሁን በደንብ ታውቃላችሁ። መልእክት ነው። አሁን እየሰማችሁኝ ነው።
አሜን።
ብዙ ሰው እየሰማኝ ነው። ዘንድሮ አገልጋይ ሆኖ አጋንንት ያለባቸውን ሰዎች የጌታ መንፈስ አሳይቶኛል፣ ግን ሰው አያውቃቸውም።
ወደዚህ ጋበዝኳችሁ።
አሜን።
እዚህ guest house በጣም ብዙ ሰዎች እየመጡ ነው ወገኖች። አንዷ እንደውም ባለፈው ሳምንት በትክክለኛው guest house ገባች። በትክክለኛው እኔ ከመግባቴ በፊት የእግዚአብሔር እሳት ሲያስቸግራት ቀስ ብላ ሹልክ ብላ ወጣች። እኛ በ guest house ኣችን ወደ guest house ቦታ መሄድ ትራንስፖርት እናዘጋጃለን። ትራንስፖርቱን እንኳን አልፈለገችም። መቼ ብን እንዳለች አይታወቅም። ሲፈልጓት እዚህ የለችም። ከዛ በንጋታው አንድ ለአንድ ስለሆነ አገልግሎቱ ተራዋ ሲደርስ ገባች እና ገና መቀመጥ ስትጀምር ምናምን ይላል መንፈሱ የሆነ። ከዛ እላይዋ ላይ፣ ግራ እግሯ ላይ፣ ማህፀኗ ላይ፣ ጡቷ ላይ፣ ጸጉሯ ላይ፣ ድዷ ላይ አጋንንቶች በየቦታው ተቀምጠው ነበር። ረዥም ጊዜ ክርስቲያን ነች። ብዙ ቦታ ሄዳለሁ አመልካለሁ አለች። እዛም እኛ ሀገር እያመለኩ ነው አለች። ግን ቴሌቪዥኑን ከፍቼ ያየው ቀን የሆነ ኃይል መጥቶ ሲመታኝ ውስጥ ያለው ነገር ገባኝና እዚህ መሄድ አለብኝ አልኩ። ነፃ ከወጣች በኋላ ነገር ግን ጉባኤ ውስጥ ከተቀመጥኩ እንደምወድቅ ስለገባኝ በቴሌቪዥን ከታየው ደግሞ ብዙ ሰው ያየኛል፣ ይስቅብኛል ብዬ አምልጬ ወጣሁ አለች። ከዛ ነፃ ወጥታ ሄደች። ብዙ ነገሮች ውስጥ ላይ እየሰማችሁ ነው። ውስጥ ላይ በጣም ብዙ ነገሮች አሉ። እጆቻችሁን አንሱ። እግዚአብሔር በሉ።
እግዚአብሔር ቤቱን ያጠራል።
ቤቱን ያጠራል። እግዚአብሔር ቤቱን ነፃ ያወጣል።
እግዚአብሔር ቤቱን ነፃ ያወጣል።
አሜን፣ አሜን።
አሜን፣ አሜን።
ስንቶቻችሁ የእግዚአብሔር ቤት ቢጠራ ደስ ይላችኋል?
Yes.
ኢየሱስ የተባረከ ይሁን። አንተ ከዚህ በኋላ ነፃ ነህ።
አሜን።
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 እግዚአብሔር አምላክ ቀብቶሃል።
አሜን።
አንተ ለቤተ ክርስቲያን በረከት ነው የምትሆነው።
አሜን።
የዘር ማንዘር ከላይ ላይ ተሰብሯል።
አሜን።
ወንድሜ ጌታ ኢየሱስ ይባርክ።
አሜን።
Wristband ብታመጡልኝ ለዚህ ሰው አረጋለሁ።
እልልታ ጭብጨባ ለኢየሱስ። ጨመረብኝ ቅባቱ ጨመረብኝ ፈሰሰብኝ መንፈሱ ፈሰሰ።
ሃሌሉያ አሜን አላላችሁም?
አሜን።
ዛሬ መንፈሳዊ ጦርነት ታውጇል።
አሜን።
ለእናንተ ታውጇል።
አሜን።
ሰማይ ላይ ከባድ ጦርነት አለ።
አሜን።
አርግ በቃ ይሄ እጅ ላይ ነው ያለው። ጌጥ ይመስላል፣ ግን አንተ የጌታ ነህ።
አሜን።
ምልክት አድርጌያለሁ አንተ ላይ።
አሜን።
በቃ
አሜን።
ማአኑቭራ ሼክ እ ምና ቼራ ካባዲያማስ እ
ዛሬስ ተሸነፍኩኝ። በቃ ወይኔ ተሸንፌያለሁ።
ዛሬ ተሸነፍኩ። ምክንያቱም የውጊያ ቀን ነዋ ዛሬ። ጠላቶቿ የሚረግፉበት ቀን ነዋ ዛሬ። ምን አረከው? ህይወቷን ምን አረከው? ህይወቷን ምን አረከው? ምን አረካት?
እባብ
እ ሆዷ ውስጥ ገባህ፣ ድግምት አስገባ፣ ይዛታል። እባብ እባብ ሆነ እባብ
በባሏ የገባው ድግምት ነኝ።
በባሏ
ወይኔ ወይኔ አንተ ዛሬ አሸንፈኛል።
በባሏ ነው የገባው። ድግምት ነህ።
እስካሁን አልተሸነፍኩም ነበረ። ዛሬስ ተሸንፌያለሁ። በቃ አልቆልኛል እኮ በቃ አሁን ወይኔ ወይኔ መጨረሻዬ ነው ዛሬስ።
ዛሬ ተሸነፍክ። አልቆልሃል፣ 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 አልቆልሃል።
ወይኔ
አቤት አቤት አቤት! ወይኔ ወይኔ ወይኔ!
አብሬ ዘምራለሁ፣ ጨፍራለሁ።
እሺ።
ግን ዛሬ መጨረሻ ለምን አመጣችኝ እዚህ ግን?
አሃ እስከ ዛሬ ስትዘምር ነበረ።
ወይኔ ወይኔ የራሴ church አለ እኮ እዛ አብሬ ነው የምጨፍረው፣ አብሬ ዘምራለሁ፣ እዚህ እስከ ተቃጠልኩ።
አብረህ ትጨፍራለህ፣ ትጨፍራለህ፣ አብረህ ትዘምራለህ። አይ አዎ መዘመር የለም፣ አብሮ መዝለል የለም።
ወይኔ ወይኔ አቤት አቤት
ዛሬ ሰዓት አለቀ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ልቀቃትና አው free።
She's free፣ ነፃ ያድናል ጌታ። I prophesy ጠላቶቻችሁ ልክ እንደዚህ ወደቁ።
አሜን። ይውደቁ በኢየሱስ።
የጸሎትህን ርዕስ መልስህን የያዙ ጠላቶች ልክ እንደዚህ ወደቁ።
አሜን።
እያበዱ ተሰናበቱ።
አሜን።
ነይ እህቴ፣ እንደምነሽ? አይዞሽ። ማን ነው ስምሽ? መሲ። ከየት ሀገር መጣሽ?
ቀበሌ 3 ደብረ ዘይት።
ቀበሌ 3 ከደብረ ዘይት። ባልሽ የት ሀገር ነው ያለው?
እዚሁ ድሬ።
እ?
አብረን እዚሁ ድሬ ነው።
አብራችሁ ናችሁ ያላችሁት። Church ጋብዘሽው ታውቂያለሽ?
Church ብዙ እዚህ አልመጣም። እዛው የኛው church ነው የምሄደው።
እዛው የእናንተ church ነው የምትሄዱት።
ብዙም አንዳንዴ ነው እዚህ የምመጣው። ብዙ
አንዳንዴ ነው የምትመጪው እና ታመልኪያለሽ አይደለም? እ እዚህ ውስጥ እባብ ነበረ።
አዎ፣ ወደ ውስጥ እየሄደ ይበላኛል።
ይበላሻል። እ ልቀቂው እጅሽን፣ አይዞሽ። ሆድሽ ውስጥ እየሄደ ይበላሻል። ይታወቅሻል ሲስቀረከር።
አዎ፣ እዚህ ራሱ ወደ ጉሮሬ ይመጣል፣ ወደ ታችም ይገፋኛል። በቃ
ወደ ታች ይገፋሻል እና ጉሮሮሽ ላይ ይመጣል። ያ ጠላትሽ ዛሬ ተነቅሎ ወጥቷል ከላይሽ ላይ። You are free forever። ኢየሱስን አመስግኝ። እግዚአብሔር አምላክ ነፃ አውጥቶሻል።
አሜን።
ጌታ ይባረክ። ደስ እያለሽ ወደ ቀበሌ 3 ጌታ አምነው አመስግኝ። ተነሽ። ሃሌሉያ። ዋ ራካሲያ ቶፖሮ። እሳት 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 በናዝሬቱ ጌታ በኢየሱስ ስም። ምን አረካት? እላይዋ ላይ ከባድ የአጋንንት ስራ አለ። አሁን በቅርብ ጊዜ እብድ አድርገው ውጭ ሊያወጣት ነው። በጌታ በኢየሱስ ክርስቶስ ስም አዘዝኮ፣ ልቀቃትና ወጣ! Out out! ልቀቅ። She's free። ሰላም ነው። ማን ነው ስምሽ? ነይ፣ አይዞሽ። ከየት ሀገር ነው የመጣሽው? ማንን ነው የምትፈልጊው? ተዋት እስቲ፣ ዝም በላት። ከማን ጋር እንደመጣች ጠፍቶባታል። ምንሽ ነች? እህትሽ ነይ። ምንሽ ናት እሷ? ከየት ሀገር መጣችሁ?
ከዚሁ ከደብረ ዘይት።
ከደብረ ዘይት።
አዎ።
የት ሰፈር ናችሁ?
ሩፋኤል ሰፈር።
ሩፋኤል ሰፈር። ሌላስ ማን ነው አብሮሽ የመጣው?
የእሷ ልጅ።
የት አለች ልጇ? አምጣት፣ አምጣ ልጇን። ደህና ነሽ?
ደህና።
ምንሽ ናት እሷ?
እናቴ።
ጨብጫት። እንኳን ደስ አለሽ በላት።
እንኳን ደስ አለሽ።
እቀፊያት፣ እቀፊያት። አንቺም ምንሽ ናት? አንቺ እህትሽ ናት፣ እህትሽ ናት። ምንሽ ናት እሷ? እ እ እህትሽ ነች። እሷስ ምንሽ ናት?
ልጄ።
ልጅሽ ናት። ከየት ሰፈር መጣሽ?
ቀበሌ 8።
ከቀበሌ 8። ኢየሱስ ክርስቶስ ከላይሽ ላይ የእብደት መንፈስ አውጥቶልሻል። እግዚአብሔርን አመስግኚ። ደስ እያለሽ በሰላም ሂጂ። ነይ እህቴ። ምንድነው እምነትሽ አንቺ? እ እግዚአብሔር ኦርቶዶክስን ይባርክ።
ኦርቶዶክስ።
እሷስ?
እሷ በጌታ ነው።
ስንት ጊዜ?
አሁን በቅርብ ነው የሆነችው።
እና አብረሻት እንዴት መጣሽ?
እኔ ሁልጊዜ ቻይና በፊትም የምወስዳት እኔ ነበርኩኝ።
አንቺ ትወስጃታለሽ?
አዎ።
ቻናል እያየሽ?
አዎ። አይ እዚህ ነው ቻናል አይቼ የመጣሁት እንጂ በፊት እንደዚሁ ሰፈር ምናምን ነው።
ዝም ብለሽ church ትሄጃለሽ። ከዛ ቻናሉን ስታይ እዚህ ይዘሻት መጣሽ።
እዚህ ይዣት መጣሁ።
ደስ አለሽ አሁን?
አዎ በጣም።
እልልታ ለጌታ አምጪ። ኢየሱስ የተባረከ ይሁን።
በዚህ ቪዲዮ ደስ ከተሰኛችሁ Anointing TV Channel ን subscribe በማድረግ Anointing TV Channel ላይ የሚተላለፉትን ድንቅና ተአምራቶች ማግኘት ይችላሉ። እንዲሁም social media ላይ የፌስቡክ ገጻችንን like እና share በማድረግ የትዊተር ገጻችንን ደግሞ Anointing TV Channel ብለው follow ማድረግ ይችላሉ።